በአማራ ክልል በታች ቤት ንዑስ ወረዳ ሀገር አማን ነው ያለው ደሳለው አሰፋ የተባለ ግለሰብ ለእርሻ የሚገለገልባቸውን አለፍ ሲልም ተንከባክቦ አደልቦ የሚሸጣቸውን አምስት በሬዎች እንደ ወትሮ ሁሉ በደጁ ያሳድራቸዋል። እነዚህ በሬዎች አቶ ደሳለው እንዲሁ ከመሬት ያገኛቸው አይደሉም፣ ለፍቶ አጭዶ አበልቶ ያሳደጋቸው እንጂ። በሬዎቹ ከ17,000 እስከ 23,000 ግምት የተሰጣቸው በድምሩ 111,000 የሚገመቱ ናቸው። ታዲያ አሻግሬ ጠቦና ጌታቸው እንደሻው የተባሉ ግለሰቦች የነሱ ያልሆነን ያላሳደጓቸውን ውሃ እንኳን ያላጠጧቸውን በሬዎች ያማትራሉ። ግለሰቦቹ አሳቻ ጊዜ ከመፈለግም ወደኋላ አላሉ። በታህሳስ 23 ቀን 2015 ዓ.ም በውድቅት ሌሊት 10 ሰዓት የዘረፋ ውጥናቸውን ለማካሄድ የመረጧት ቀን ሆነች። ግለሰቦቹ የደሳለውን ቀዬ ዘልቀው ከመግባት ያገዳቸውም አልነበረም። ቀኑን ሲለፋ ሲደክም የዋለው ደሳለውም ይሁን ቤተሰቦቹ አላሰቡትም፣ አልገመቱትምና እንዳለፉት ቀናት ሁሉ ሌሊት ነውና ሊሰሙ አልቻሉም። አሻግሬ ጠቦና ጌታቸው እንዳሻው የሰው ደጅ ጥሰው የታሰሩትን በሬዎች እየነዱ ከመውሰድ ያገዳቸው የህሊና ዳኝነት አልነበረም። በጠዋት የተነሳው ደሳለውና ቤተሰቦቹ በሬዎቹን ከታሰሩበት ያጧቸዋል። አየው ሰማው የሚል ይጠፋል። የመንደሩ ሰው ሁሉ በየፊናው የበሬዎቹን አድራሻ ማሰስ ይጀምራል። በውድቅት ሌሊት ዘረፋ ያደረጉት አሻግሬ ጠቦና ጌታቸው እንዳሻው በማግስቱ ገዢ ማፈላለግ ይጀምራሉ። አበራ ዋዬ የተባለ ግለሰብ ደላላ በመሆን እንዲያሻሽጣቸውም ይዋዋሉታል። እዚህ ጋር እውነት ብትቀጥን አትበጠስም እንዲሉ የድለላ ስራ እንዲሰራ የተመለመለው ሰው በሬዎች ይገዛል ብሎ ወዳሰበው አስቻለው ወደ ተባለ ሰው ይደውላል። እዚህ ጋር እውነቱ ሊገለጥ ግድ ሆነ። አስቻለው የተባለው ሰው በሬዎች እንደጠፉ የሰማ ነበርና ጥቆማው ለፖሊስ ይደርሳል። ፖሊስ እግር በእግር አሳዶ ዘራፊዎቹን ከበሬዎቹ ጋር ይይዛቸዋል። የአቶ ደሳለው እንደሆኑ የተረጋገጡት በሬዎቹ ለባለቤቱ ሲመለሱለት በዘራፊዎቹና የተሰረቁ በሬዎች እንደሆኑ እያወቀ ድለላ የጀመረው ግለሰብ በእጃቸው ካቴና ይጠልቅና ምርመራ ይጀመርባቸዋል። መረጃዎቹንና ማስረጃዎቹን ያጠናቀረው ፖሊስ ለወረዳው አቃቢ ሕግ ያስተላልፋል። የታች ቤት ንዑስ ወረዳ አቃቢ ሕግ ከባድ የስርቆት ወንጀል ፈጽመዋል ባላቸው ሁለቱ ግለሰቦችና ንብረቶቹ የተሰረቁ መሆናቸውን እያወቀ ያልተገባ ጥቅም ለማግኘት የወንጀል ተባባሪ ሆኗል ባለው ደላላ ላይ ክስ ይመሰርታል። ክሱ የቀረበለትና የመረመረው የታች ቤት ንዑስ ወረዳ ፍርድ ቤት ጥር 1 2015 በዋለው ችሎት የወንጀል ሕግ 32 ህዝባር 1 ሀና 669 ህዝባር 3 ለ በመጥቀስ ከባድ የስርቆት ተግባር በፈጸሙ ግለሰቦች ላይ በእያንዳንዳቸው ላይ የ7 ዓመት ጽኑ እስራት ተፈርዶባቸዋል። በዛው ዕለት ሶስተኛ ክስ የተመሰረተበት በሬዎቹን ለማሻሻጥ የተሳተፈው ግለሰብ ክዶ የተከራከረ ቢሆንም ማስመስከር ባለመቻሉ የወንጀል ሕግ 682 ህዝባር 1 በመተላለፍ ሊያስተምረው ይችላል ያለውን የ1 ዓመት ቀላል እስራት እንዲቀጣ ወስኗል።